ዘመኑ ተፈጽሟልና ፍሩ፣ ጊዜው አብቅቷልና ንስሐ ግቡ። የዘመን ፍጻሜ ላይ እንዳላችሁ አትርሱ። ጠላት ዲያብሎስ ሊያጠፋችሁ ከዘላለም ሕይወት ሊያጎድላችሁ በእናንተ ዙሪያ ነውና ያለው እንዳያስታችሁ ወደ ፈጣሪ ቅረቡ። ተስፋ እንደሌላቸው እንደማያምኑ ሰዎች አትመላለሱ። በክቡር ደሙ የተዋጃችሁ ከሞት በኋላም የዘላለም ሕይወት እንደሚጠብቃችሁ እያሰባችሁም ኑሩ። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን የዋልድባ ገዳም መናንያን አበው ስትኖሩ ከሞት በኋላ ሕይወት እንዳለ እያሰባችሁ ኑሩ ሲሉን የላኩትን መልእክት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሰው የደውል ምልክቷን በመጫን ቤተሰብ ይሁኑ። የሰው ልጅ በስልጣኔ እያደገና እየተራቀቀ በመጣ ቁጥር ከፈጣሪ እየራቀና ፈጣሪውን እያስከፋ እየመጣ ሲሆን በሕይወቱ ደስታን ማግኘት ተስኖት ተንከራታችና ባካኝ እየሆነም ነው። ታዲያን የዋልድባ ገዳም መናንያን አበው ለምዕመኑ በላኩት መልእክታቸው የሰው ልጅ በኃጢአት የሚወድቀውና በእምነቱ የሚዝለው በመጠን መኖር ተስኖት ለስጋዊ ደስታ ሲኳትን ነውና ለምድራዊ ሕይወት ስትሮጡ ደስታን ለማግኘት ስትጣደፉ ከሰማያዊ ሕይወታችሁ እንዳትጎድሉ አስተውሉ ያሉን ሲሆን ደስታን በምድር አብዝቶ መፈለግ ወዳልተፈለገ የኃጢአት መንገድ ይመራችኋልና እንደ ቅዱስ ቃሉ ኑሩ ብለውናል። አክለውም በቅዱስ ቃሉም የተጻፈው ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ነውና ጊዜያዊ በሆነች ምድር ላይ ደስታን ለማግኘት እየኳተናችሁ ከሞት በኋላ ስላለው ሰማያዊ ሕይወት እየረሳችሁ ነውና የዘላለም ሕይወትን የሚያጎናጽፋችሁን ትንሣኤ ሙታንን ዕለት ዕለት በሕይወታችሁ አስቡ በማለት መልእክት ልከዋል። አስቀድሞ አዳምና ሔዋን ሕግን ተላልፈው በሰሩት ኃጢአት ምክንያት በሰው ዘንድ የነበረን መርገም በማጥፋት የሁሉ ፈጣሪ አምላካችን እግዚአብሔር ሞትን ድል አድርጎ ዓለምን አድኗል። በዚህም ትንሣኤ ሙታን በተባለው የሙታን መነሳት ነፍስንና ስጋ ተዋህዶ በመነሳት የዘላለም ሕይወትን ማግኛ ጥበብ መንገድም የድህነት መንገድ ሆነውናል። ሙታን በመጨረሻ ቀን ዳግመኛ በማይሞት ስጋ ሕያዋን የሚሆኑበት አምላካዊ ጥበብ የሙታን መነሳት በሰው ልጅ አእምሮ ሊደርስበትና ሊታወቅ የማይችል ረቂቅ ስለሆነ ምስጢረ ትንሣኤ ሙታን ተብሎም ይጠራል። እኛም ይህንን ምስጢር ተስፋ የምናደርግ ሲሆን ክርስቶስ ዳግም ከመጣ በኋላ ለሚኖረው ዘላለማዊ ሕይወት መጀመሪያም ነው። ትንሣኤ ሙታን በአዳምና በልጆቹ ላይ የተፈረደ የሞት ፍርድን ለመጨረሻ ጊዜ የሚጠፋበትም ነው። ነቢዩ ዳዊት ልቤን በማዳን ደስ ይለዋል በማለት እንደተናገረው በኋለኛው ዘመን በትንሣኤ ሙታን መንግሥተ ሰማያትን እንደምንወርስ ተስፋ በማድረግ በአምላካችን ማዳን ሐሴት እናደርጋለን። እንዲሁም በሐዋርያት እግር የተተኩና የእነርሱን አሰረ ፍኖት የተከተሉ ሃይማኖታቸው የቀና ቅዱሳን አባቶች መናፍቃንን ባወገዙባቸውና ርትዕት ሃይማኖትን ባጸኑባቸው ጉባኤያት ሌሎቹን አንቀጾች እናምናለን በማለት ካስቀመጡ በኋላ የሙታንን መነሳት ተስፋ እናደርጋለን ብለው ደንግገዋል። ይህም የሚያሳየው ሌሎች አንቀጾች እምነት ላይ ሲያተኩሩ፣ ትንሣኤ ሙታን ግን ተስፋ መሆኑን የሚያጠይቅ ነው። ይህ የጌታችንና መድኃኒታችን ኢየሱስ ክርስቶስና የሐዋርያት አስተምሮ መሰረትን ያደረገው የቤተ ክርስቲያናችን የሃይማኖት ጸሎት የመጨረሻ አንቀጽም ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱም ልጁን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፍቃድ ይሄ ነው፣ እኔም በመጨረሻ ቀን አስነሳዋለሁ እንዳለው ትንሣኤ ሙታን የእምነታችን አንዱ መሰረት ነው። ከትንሣኤ በኋላ የሚኖረውም ዘላለማዊ ሕይወት ታላቅ ተስፋችን ስለሆነ ቅዱሳን አበው የሚመጣውንም ሕይወት ለዘላለሙ አሜን በማለት የሃይማኖት ድንጋጌንም ፈጽመውታል። ስለዚህም የዘላለም ሕይወት ሐዋርያው ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 3 ከቁጥር 13 ነገር ግን ጻድቅ የሚኖርባት አዲስ ሰማይና አዲስ ምድርን እንደ ተስፋ ቃሉ እንጠብቃታለን በማለት ሲናገር፣ ብርሃን ዓለም ቅዱስ ጳውሎስም እኛ ሀገራችን በሰማይ ነውና በዚህም ደግሞ የሚመጣ መድኃኒት እርሱም ጌታችን ኢየሱስ ክርስቶስን እንጠብቃለን። እርሱም ሁሉን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋሃደውን ስጋችንን ይለውጣል ብሎ ዘላለማዊ ተስፋችንን በፊልጵስዩስ መጽሐፍ ምዕራፍ 3 ከቁጥር 20 እስከ 21 አጽንቶልናል። ቅዱስ ዮሐንስም አዲስ ሰማይና አዲስ ምድርን አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም፣ ቅድስቲቱ ከተማ አዲሲቱም ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ በማለት ተስፋ መንግሥተ ሰማያት አዲሲቱ ኢየሩሳሌም መሆኗን በራእይ መጽሐፍ ምዕራፍ 21 ከቁጥር 1 እስከ 2 ተናግሯል። ጌታችን በመዋዕለ ስብከቱም ስለ ትንሣኤው ብዙ ጊዜ ለደቀ መዛሙርቱና ለሕዝቡ እንዲሁም ለፈሪሳውያን ጭምር አስተምሯቸዋል። እነሆም ወደ ኢየሩሳሌም እንወጣለን፣ የሰው ልጅም ለካህናት አለቆችና ለጻፎች ይሰጣል፣ የሞት ፍርድንም ይፈርዱበታል፣ ሊዘባበቱበትም፣ ሊገርፉትም፣ ሊሰቅሉትም ለአሕዛብ አሳልፈው ይሰጡታል፣ በሦስተኛም ቀን ይነሳል በማለት ስለ ትንሣኤውም ተናግሯል። እንዲሁም ከሽማግሌዎችና ከካህናት አለቆችም ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ በግልጽ ተናግሯቸዋል። በገሊላም ሲመላለስ የሰው ልጅ በሰዎች እጅ አልፎ ይሰጥ ዘንድ አለው፣ ይገድሉትማል፣ በሦስተኛውም ቀን ይነሳል ብሏቸዋል። ነፍሴን ደግሞ አነሳት ዘንድ አኖራለሁና ስለዚህም አብ ይወደኛል፣ እኔም በፍቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞም ላነሳት ስልጣን አለኝ በማለት አስቀድሞ እንደተናገረ በዮሐንስ ወንጌል ምዕራፍ 10 ከቁጥር 17 ተጽፎ እናነባለን። ሊቁ ዮሐንስ አፈወርቅም በሦስተኛውም ቀን ነፍሱን ከስጋው ጋር አዋሃዳት ያለው በገዛ ስልጣኑ መነሳቱን ሲገልጽ ነው። የትንሣኤው በኩርና የሰው ልጅንም የሚያስነሳው እርሱ መሆኑን ሲናገርም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም በማለት አረጋግጦልናል። እንዲሁም ትንሣኤ ሙታን አስቀድሞ ነቢያት ያስተማሩት ተስፋም ጭምር ነው። ቅዱስ ዳንኤል በምድር ትቢያ ውስጥ ካንቀላፉ ብዙዎች ይነሳሉ፣ እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹ ወደ እፍረትና ጉስቁልና በማለት የሙታን ትንሣኤ መኖሩን በትንቢተ ዳንኤል ምዕራፍ 12 ከቁጥር 2 ተናግሯል። ነቢዩ ኢሳይያስም ሙታን ሕያዋን ይሆናሉ፣ ሬሳዎችም ይነሳሉ፣ በምድር የምትኖሩ ሆይ ጠልን የብርሃን ጠል ነውና ምድርም ሙታንን ታወጣለችና ንቁ ዘምሩም ብሎ በመጨረሻ ያንቀላፉት ሁሉ እንደሚነሱ በትንቢተ ኢሳይያስ ምዕራፍ 26 ከቁጥር 19 ጽፎልናል። በተጨማሪም ነቢዩ ሕዝቅኤል ጌታ እግዚአብሔር ለዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽ አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተ ላይም ቁርበት እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ በማለት ሙታን እንደሚነሱ አብራርቶ ተናግሯል። ልበ አምላክ ክቡር ዳዊትም እንዲሁ ብዙ መከራና ጭንቀት አሳይተኸኛል፣ ተመልሰም ሕያው አደረግከኝ፣ ከምድር ጥልቅም እንደገና አወጣኸኝ በማለት ስለ ምስጢረ ትንሣኤ ሙታን በመዝሙር 70 ከቁጥር 20 ተናግሯል። በሐዲስ ኪዳንም እንዲሁ ስለ ትንሣኤ ሙታን ጌታችንና መድኃኒታችን ኢየሱስ ክርስቶስ በወንጌሉ ሐዋርያትን በመልእክቶቻቸውና በስብከቶቻቸው አጽንተው አስተምረዋል። ጌታችንና መድኃኒታችን ኢየሱስ ክርስቶስ በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል፣ መልካምም ያደረጉ ለሕይወት ትንሣኤ፣ ክፉንም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህም አትደነቁ በማለት ሙታን ለክብርና ለአሳር እንደሚነሱ አስተምሯል። ስለ ነገረ ምጽአቱን በተናገረበት ክፍል የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣሉ፣ አሕዛብም ሁሉ በፊቱ ይሰበሰባሉ፣ እረኛም በጎችን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል ብሎ ስለ ሙታን መነሳት ስለ መጨረሻውን ፍርድ ነግሮናል። ሐዋርያው ቅዱስ ጳውሎስም እነሆም አንድ ምስጢር እነግራችኋለሁ፣ ሁላችንም አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችንም በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉና እኛም እንለወጣለን በማለት የሰው ልጅ በማይበሰብስ ሥጋ እንደሚነሳ በአንደኛ ቆሮንቶስ መጽሐፉ ምዕራፍ 15 ከቁጥር 52 ጽፎልናል። እኛም ከአምላካችን እግዚአብሔር የተሰጠንን የዘላለም ሕይወት ተስፋን አግኝተን እርሱን እያመሰገንን ለመኖር በምድር ሕይወታችን መልካሙንና ቀናውን አምላክ የሚወደውንና ያዘዘውን ትእዛዛት እየፈጸምን ተስፋ መንግሥተ ሰማያትን እያሰብንና እየናፈቅን ልንኖር ይገባል። ታዲያን እንደ ቃሉ ለመኖር እንችል ዘንድም ሁላችንም ንስሐ በመግባት ራሳችንን ወደ ፈጣሪ እናቅርብ እያልን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።